በኢትዮጵያ ውስጥ በከተማ ከሚኖረው ህብረተሰብ የተሻለ በገጠር አካባቢ የሚኖረው ሰው የተሻለ ጤንነት አለው። ታዲያ ይሄ እንዴት ሊሆን ቻለ የሚሉ በርካታ ጥያቄዎች ይነሳሉ። የከተማ ሰው ውድ የሚባሉ መድኃኒቶችን እየተጠቀመ፣ ትልልቅ በሚባሉ ዶክተሮች እየታከመ ለምን ጤናው ከገጠር ሰው የተሻለ መሆን አልቻለም የሚል ጥያቄም ሲነሳ መመልከት የተለመደ ነው። ታዲያ ለዚህ ትክክለኛው መልስ በኢትዮጵያውያን ባህላዊ እጽዋትና መድኃኒቶች ላይ የሚመሰረት ይሆናል። በእነዚህ ገጠራማ አካባቢዎች ያሉ ሰዎች እነዚህን እጽዋት በብዛት ይጠቀማሉ። ይህም በሽታ የመከላከል አቅማቸውንና በብዙ በሽታዎች የመሰቃየትና የመታመም ዕድላቸውን አነስተኛ ያደርገዋል። ዛሬ በሽታ የመከላከል አቅምን የሚያጎለብቱና በጣም ቀላል ከሆነው ጉንፋን እስከ መገጣጠሚያ ህመም፣ ራስ ምታትና የምግብ መፈጨት ችግሮች ያሉ ህመሞችን እንደ እውነተኛ ፈውስ የሚያገለግሉትን እነዚህን ኃይለኛ እጽዋቶች እንመረምራለን። እነዚህ መድኃኒቶች ለትውልድ ተላልፏል። አሁን ጥቅም ላይ ይውላሉ። ወደፊትም ምናልባት ሌላውም ትውልድ ሊጠቀምባቸው ይችላል። የጎንዮሽ ጉዳት ባላቸው መድኃኒቶች ላይ መተማመን ካቃቶት ወይም ተፈጥሯዊ አማራጮችን የሚፈልጉ ከሆነ የዛሬውን ቪዲዮ እስከ መጨረሻ ድረስ መከታተሎትን እንዳይረሱ። ቁጥር 1፣ የምግብ መፈጨት ችግሮችና መፍትሄዎቹ። እንደ የምግብ አለመፈጨት፣ የሆድ መነፋትና የአንጀት ምቾት ማጣት ያሉ የምግብ መፈጨት ችግሮች በጣም የተለመዱ ናቸው። በተለይም ዘመናዊ ምግቦች ብዙ የተሻሻሉ ንጥረ ነገሮችን በውስጣቸው ስለሚያካትቱ ውጥረትና የምግብ አለመፈጨትን በሆዳችን አካባቢ ልናስተውል እንችላለን። ለምግብ መፈጨት ከሚታወቁት በጣም ታዋቂ የኢትዮጵያ እጽዋቶች ውስጥ አንዱ ፌጦ ነው። የፌጦ ዘሮች በጸረ አንቲኦክሲዳንትና አስፈላጊ ዘይቶች የበለጸጉ ናቸው። የምግብ መፈጨት ትራክትን ለማዝናናት፣ እብጠትን ለመቀነስና የምግብ መፈጨትን ለመጨመር ይበልጥ አስፈላጊ ናቸው። በተለምዶ ሰዎች ፌጦን ሊያኝኩ ወይም ደግሞ በሻይ መልክ ሊያዘጋጁት ይችላሉ። ይህ በሆድ ውስጥ ለስላሳ ጡንቻ ዘና እንዲል፣ የሆድ አሲዶችን በተመጣጠነ መንገድ እንዲሰራጩና ሆድ ቁርጠትን የመሳሰሉ ህመሞች እንዲወገዱ ያደርጋል። ሌላው ጠቃሚ እጽዋት ነጭ ሽንኩርት ነው። በዓለም አቀፍ ደረጃ ጥቅም ላይ የሚውል ነገር ግን በተለይ በኢትዮጵያ ደግሞ ትልቅ ዋጋ የሚሰጠው የእጽዋት አይነት ነጭ ሽንኩርት ነው። ነጭ ሽንኩርት እንደ አሊስን ያሉ ተፈጥሯዊ ጸረ ተባይና ጸረ ባክቴሪያ ባህሪ ያላቸው ውህዶችን በውስጡ ይዟል። ይህ ማለት ነጭ ሽንኩርት በአንጀት ውስጥ የሚገኙ ጎጂ ባክቴሪያዎችንና ጥገኛ ተዋሲያንን ለመዋጋት ይረዳል። ይህም ተቅማጥና ምቾትን ከሚነሱ ተላላፊ በሽታዎች እንድንጠበቅ ያደርገናል። ነጭ ሽንኩርት ጀርሞችን ከመዋጋት ባለፈ የምግብ መፈጨት ኢንዛይሞችን ይበልጥ እንዲፈጠሩ ያደርጋል። የተመጣጠረ ንጥረ ነገር ሰውነታችን እንዲያገኝና የአንጀታችን ጤናም እንዲሻሻል ያደርጋል። እነዚህ እጽዋት በመደበኛነት ጥቅም ላይ ሲውሉ የምግብ መፍጫ ስርዓቱን ለማጽዳትና ለመከላከል ይረዳሉ። የአንጀት እጽዋትን ሚዛን ለማሻሻልና እብጠትን ለመቀነስ ይረዳሉ። ይህም ብዙ የተለመዱ የምግብ አለመፈጨት ችግሮችን እንዲቀረፉ ያደርጋሉ። ቁጥር 2፣ ጉንፋን። ጉንፋንና ኢንፍሉዌንዛ በሚታመሙበት ጊዜ ተፈጥሯዊ መፍትሄዎች ብዙውን ጊዜ ደህንነታቸው የተጠበቀና ውጤታማ ናቸው። በተለይም የተለያዩ አይነት የጉንፋን ህመም ምልክቶችን ለመቀነስ ይረዳሉ። ከነዚህ እጽዋቶች ውስጥ አንዱ ጤና አዳም ነው። በኢትዮጵያ በስፋት ጥቅም ላይ የሚውል ጥሩ መዓዛ ያለው እጽዋት ነው ጤና አዳም። ቅጠሎቹ ጸረ ባክቴሪያ፣ ጸረ ቫይረስና ጸረ ብግነት ውጤቶች ያላቸው አስፈላጊ ዘይቶችን ይዟል። ጤና አዳም እንደ እንፋሎት መተንፈሻ ወይም የተጠመቀ ሻይ ጥቅም ላይ በሚውልበት ጊዜ የተዘጉ የአፍንጫ ስሮችን ለመክፈት ይረዳል። የጉሮሮ መቆጣትን ይቀንሳል። የሚያቃጥሉ የተለያዩ ባክቴሪያዎች ካፍንጫችንና ከጉሮሯችን እየለቀቁ እንዲሄዱ ያደርጋል። ሳይንሳዊ ጥናቶች ጤና አዳም በውስጡ ባክቴሪያን እንዲሁም ቫይረስን ለመከላከል ስለሚረዳ በተለይም የመተንፈሻ አካል በሽታን ለመከላከል እጅግ ጠቃሚ ያደርገዋል። ዝንጅብል ሌላኛው ኃይለኛ እጽዋት ነው። ሰውነታችን የበለጠ ሙቀት እንዲያገኝ በማድረግ በሽታን የመከላከል አቅምን በማጎልበት የሚታወቅ ነው። ዝንጅብል የአንቲኦክሲዳንትነት አይነት ባህሪ አለው። እብጠትንም የመቀነስ እድሉ እጅጉን ከፍ ያለ ነው። የዝንጅብል ሻይ መጠጣት በሰውነታችን ውስጥ ያሉ እብጠቶችን ለመቀነስ ይረዳናል። የጉሮሮ ህመምንም እንዲሁ እንድንከላከል የሚረዳን የእጽዋት አይነት ነው። ዝንጅብልን አዘውትሮ መጠቀም የደም ዝውውርን ያሻሽላል። ለዚህም ነው ብዙ ኢትዮጵያውያን አባወራዎች በየቀኑ በተለይም በቀዝቃዛ ወቅቶች ዝንጅብልን የሚጠቀሙት። ራስ ምታት ወይም ማይግሪን። ራስ ምታት በተለያዩ ምክንያቶች እንደ ውጥረት፣ ድካም እንዲሁም የደም ዝውውር ችግር ጋር ተያይዞ ሊከሰት ይችላል። በኢትዮጵያ ውስጥ ያሉ ወሳኝ የሚባሉ የተለያዩ አይነት እጽዋቶች ታዲያ ያለምንም ኬሚካልና የጎንዮሽ ጉዳት የራስ ምታትን የማስታገስ አቅም አላቸው። የመጀመሪያው ራስ ምታትን ለመቀነስና ለመከላከል አስፈላጊው ንጥረ ነገር ወይም እጽዋት ዳማካሴ ነው። ይህ ንጥረ ነገር እብጠትን በመቀነስና የአፍንጫ ህዋሳትን በመክፈት ወደ አንጎል የኦክሲጅን ፍሰትን በማሻሻል የራስ ምታት ህመምን በመቀነስ ይታወቃል። በእንፋሎት መልክ የምንጠቀመው ከሆነ ወደ አፍንጫችን በመግባት የአንጎላችንን ደም ስር የማስተካከል አቅምም አለው። ኮረሪማ። ኮረሪማ ዘሮቹ የህመም ማስታገሻና ጸረ እብጠት ባህሪያት ያላቸው ጥሩ መዓዛ ያላቸው ዘይቶችን በውስጣቸው ይዟል። የኮረሪማ ሻይ መጠጣት ወይም ዘሮቹን ማኘክ የደም ዝውውርን ያበረታታል፣ የነርቭ ውጥረትንም ያረጋጋል። ይህም ብዙውን ጊዜ ራስ ምታት እንዳይከሰት የሚያደርግ ዋነኛው መንገድ ነው። ቁጥር 4፣ ጭንቀት። ውጥረት ወይም ጭንቀት አብዛኛው ሰው በአሁኑ ዘመናዊ ዘመን ላይ ከሚጠቃባቸው የህመም አይነቶች ውስጥ አንዱ ነው። ውጥረት ታዲያ ከቀን ወደ ቀን እየተባባሰና እየበዛ ሲሄድ ሌሎች ህመሞችን በሰውነታችን ላይ ሊያስከትል ይችላል። በኢትዮጵያ ውስጥ ያሉ አንዳንድ እጽዋቶች ግን ውጥረትን ለመከላከል እጅግ ጠቃሚ ናቸው። የመጀመሪያው ታዲያ ካሞሜል ሻይ ነው። በስፋት ጥቅም ላይ እየዋለ የሚገኘው ካሞሜል ሻይ የመድኃኒትነት ባህሪ ያለው ሲሆን በውስጡ ያለው ጸረ ኦክሲዳንትነት አቅምም በማስታገሻነት ሊያገለግል እንዲችል አድርጎታል። በውስጡ ያሉት የተለያዩ ንጥረ ነገሮችም ሰውነታችን እንዲዝናናና ጭንቀትን እንዲረሳ ያግዙናል። በተጨማሪም የእንቅልፍ ጥራታችንን ለማሻሻልና ለረዥም ሰዓት ለመተኛት ካሞሜል ሻይን ማታ ማታ ላይ መጠቀም ይመከራል። ከላይ ያነሳነው ጤና አዳምም በተመሳሳይ በተለያዩ ምግቦችና መጠጦች ውስጥ እየጨመርን የምንጠቀመው ከሆነ ጭንቀትን ለመቀነስ እጅግ አስፈላጊ ነው። 5፣ የመገጣጠሚያ ህመምና እብጠት። የመገጣጠሚያ ህመም አብዛኛውን ጊዜ በእብጠት የሚከሰት የህመም አይነት ነው። ታዲያ በኢትዮጵያ ውስጥ የሚገኙ የተለያዩ አይነት እጽዋቶችን የምንጠቀም ከሆነ የመገጣጠሚያ ህመምን መቀነስ እንችላለን። ከነዚህ መካከል አንዱ ሞሪንጋ ነው። ሞሪንጋ በውስጡ ጸረ ኦክሲዳንትነት ያላቸው ቫይታሚንና ጸረ ብግነት ውህዶች የተሞላ በመሆኑ እነዚህ ንጥረ ነገሮች እብጠትና ህመም በመገጣጠሚያችን ላይ እንዳይከሰቱ በማድረግ እጅግ አስፈላጊ ናቸው። የሞሪንጋ ቅጠል ዱቄቱን ወይም በሻይ መልክ መጠቀም መገጣጠሚያችን ጠንካራ እንዲሆን ያደርጋል። እንቅስቃሴያችንንም እያሻሻለው ይሄዳል። ከላይ ያነሳናቸው እጽዋቶችን በየጊዜው የምንጠቀም ከሆነ ዋና ዋና የሚባሉትን ህመሞች ከራሳችን ማራቅ እንችላለን። እንደዛም ሆኖ ግን እነዚህን እጽዋቶች የምንጠቀምበትን መንገድም በጥንቃቄ ማድረግ ይኖርብናል። በተቻለን መጠን የትኞቹ ንጥረ ነገሮች ወይም እጽዋት ከኛ ጋር ይሄዳሉ፣ ለኛም ተስማሚ ናቸው የሚለውን ቀድመን ማጥናት አለብን።